አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ሰዎቹ በመንገዳቸው ካጋጠማቸው መቃብሮች በአንደኛው ላይ ቆመው በትኩረት ይመለከቱታል። በኒ እስራኤሎች ዱዓ እናድርግና አንድ ሞት ከዚህ መቃብር ቀስቅሰን አህዋል እንጠይቀው የሚል ሐሳብ ከመካከላቸው አንደኛው አነሳ። በሐሳቡም ተስማሙ። ዱዓው ተጀመረ። ብዙ ሳይቆይ የተጋደመበት ቀብር ፈንቅሎ አንድ ሙት ከፊታቸው ተከሰተ። ፊቱ ላይ የሱጁድ ምልክት ይስተዋላል። ሰዎች ከኔ ምን ፈልጋችሁ ነው? እኔ ከሞትኩ 50 ዓመታት ተቆጥረዋል። ግና የጽዋው ምሬት ዛሬም ልቤን ይመረኛል። ጽዋው መራራ ነው። ከዐብና እስቲ ስለ ሞት ንገረን ይላሉ ዑመር ረዲየላሁ አንሁ ከውስን ሰሃቦች ጋር ተቀምጦ። መርሐባ የአሚረል ሙእሚኒን ብሎ ለንግግር ጠጋ ይላል። ሞት ማለት እሾሃማ የሆነን ዛፍ ከአፍ አስገብቶ በመቀመጫ አሾልኮ በአፍ የገባው እሾህ እያንዳንዱን ደም ስር ከቆነጠጠ በኋላ ዛፉን በመቀመጫ በኩል በጉልበት እንደ መሳብ ነው ህመሙ። ጽዋው መራራ ነው። ኢሳ ዓለይሂ ሰላም ከሆነ አጽም አጠገብ ሲያልፍ ቆም አለና በያዘው በትር አጽሙን መታ አድርጎ ተናገሪ አንቺ አጽም አላት። አጽሙ ብድግ አለ። አንተ የአላህ ሩህ፣ እኔ እንዲህ በሚባል ዘመን የነበርኩ ንጉሥ ነኝ። ከዕለታት አንድ ቀን እንደ ወትሮዬ ዘውዴን ከራሴ ደፍቼ ከዙፋኔ ተደላድዬ ከቀኝ ከግራዬ ወታደሮቼን አሰልፌ አማካሪዎቼን ከጎኔ አስቀምጬ ባለሁበት ሁኔታ ሞት ብቅ አለ። ከሰውነቴ የተሳሰሩት ጡንቻዎችን በጣጠሳቸው። ከዚያማ ነፍሴ ወጣች። ምን ነበር ያ ሁሉ ጥበቃ እና ስብስብ በቀረብኝ። ይህቺ ጻድቃኖችም አማጽያንም የሚቀምሷት ጽዋ ናት። ጽዋው መራራ ነው። ሰው ሞት አፋፍ ላይ ሆኖ ሩሁ ለመውጣት ስታጣጥር ዕድሜ ልኩን አብረውት ያሳለፉት ሁለቱ ጸሐፊያን መላእክት እርስ በእርስ ይተያያሉ። በመቀጠልም መዝገባቸውን እየጠቀለሉ አላህ መልካምን ምንዳ ይመንዳህ፣ ጥሩ ንግግርን አስመዝግበህናል፣ መልካም ስራዎችህንም አስታድመህናል። ሰውየው ሷሊህ ካልሆነ መላእክቱ መጥፎ ስራን አስታድመህናል፣ መጥፎ ንግግሮችህንም አስደመጥከን፣ አላህ መልካም ምንዳ አይመንዳህ ብለው ይሰናበቱታል። ጽዋው መራራ ነው። አንተ መለከል ሞት ሂድና የእገሌን ሩህ ይዘህልኝና እስከ ዛሬ የታገለው የደከመው ይበቃዋል፣ ፈትኜዋለሁ፣ በመልካም ሁኔታም አግኝቼዋለሁ፣ አሁን እኔ ዘንድ ላሳርፈው ይላል አላህ። ሞት ለክብሩ ዝቅ ብሎ ወደ ታዘዘበት ስፍራ 500 መላኢካዎችን ይዞ ወደ ምድር ይወርዳል። እያንዳንዱ መላኢካ የተለየ ብስራት ለሟች ያበስሩታል። መለከል ሞትም በእጆቹ ሽቶዎች ይዞ መላእክቱን ከሟች ቀኝ ግራ ያሰልፋቸዋል። ይህን የአቀባበል ድባብ ኢብሊስ ሲመለከት እጁን ከራሱ ላይ ጭኖ ዋይታውን ያሰማል። ሰራዊቶቹንም አለቃቸው ለምን እንደሚጮህ ሲጠይቁት ይሄ ባሪያ የተዘጋጀለትን የክብር ደረጃ አትመለከቱም? ይህን ያህል እስኪከብር ድረስ የት ነበራችሁ? ይላቸዋል። እኛማ ታግለን ነበር፣ ግና አልቻልነውም፣ በጌታው ተረቷል ይሉታል። ጽዋው ጣፋጭም ነው። ሰውየው ዱንያን እስከ አፍንጫው ታጥቋታል። ከበቂ በላይ የሆነን ገንዘብ አውጥቶ በገነባው ህንፃ ላይ ዘበኞችን አሰልፏል። በምግብ ፕሮግራም ላይ ቤተሰቡን ጋብዞ እግሮቹን በማጣመር ከቅንጡ ወንበሩ ላይ ሆኖ ቁልቁል ይመለከታል። ኩራት ጥጓን ስትደርስ ነፍሴ ለዘመናት የሰበሰብሻትን ገንዘብ አሁን ነው የምትዝናኝባት እያለ ከራሱ ጋር ያወጋል። እቤቱ ውስጥ ያለ ሁሉ እስኪበረግግ ድረስ ግቢው በኃይል ተንኳኳ። ዘበኞቹ ተንደርድረው በሩን ሲከፍቱ በር ላይ አንድ ምስኪን ልብሱ የተብላላ ቆሟል። ምን ፈልገህ ነው ብለው ጮሁበት። አንድ ጊዜ ጌታችሁን ፈልጌው ነበር ጥሩልኝ ይላቸዋል። ለእናንተ አይነቱ ነው እንዴ ጌታችን በር ድረስ የሚወጣው ብለው ያፌዙበታል። አሁን ጥሩልኝ አላቸው። ጥበቃዎቹ ገብተው ውጭ ላይ የተከሰተውን ለአሳዳሪያቸው ነገሩት። አሳዳሪያቸውም ትዕቢት በተሞላው አንደበት ልኩን እዚያው አታሳዩትም ነበር እንዴ ይላቸዋል። ጥበቃዎቹ እዚያው ባሉበት ግቢ ከመጀመሪያው በላይ ይደበደብ ጀመር። ጥበቃው ዘሎ በሩን ከፈተ። ምስኪኑ ከነ ድሪቶ ቆሟል። ሂድና ለአሳዳሪህ ንገረው እኔ መለከል ሞት ነኝ ሲል ድምፁ አሳዳሪው ካለበት ሕንፃ ድረስ አስተጋባ። ሰውየው ተደናገጠ፣ ጉልበቱ ተብረከረከ። ዘበኞቹን ጠርቶ እስቲ ሂዱና በጸባይ አናግሩት፣ በእኔ ምትክ ሌላን ሰው ብሰጠው ይወስድልኛል ወይ ጠይቁልኝ ይላቸዋል። ዘበኛው መልእክቱን ሊያስተላልፍ በሩን ሲከፍት መለከል ሞት ሰተት ብሎ ይገባል። በገንዘብህ ያሻህን ስራ፣ ሩህን ሳልይዛት እኔ ከዚህ አልወጣም። ሰውየው ገንዘቡ በሙሉ እንዲሰበሰብለት አዘዘ። ተሰብስቦ እፊቱ ላይም ተቀመጠ። የተሰበሰበውን ገንዘብም ሰውየው ሲመለከት ምን አይነት ገንዘብ ነህ? አንተ እኮ ነህ ከጌታዬ አምልኮ ያዘናጋኸኝ፣ ለጌታዬ ጊዜ እንዳልሰጥ የያዝከኝ አንተ እኮ ነህ እያለ ያማረር ጀመር። ገንዘቡን አላህ አናገረው። ለምን ትሰድበኛለህ? በእኔ ምክንያት አልነበር እንዴ ንጉሳን ዘንድ የምትከበረው? በእኔ ምክንያት አልነበር እንዴ ከደጃፍህ ምስኪኖች እንዳይገቡ የምታግደው? በእኔ አማካኝነት አልነበር እንዴ ስትዝናና የነበርከው? እኔን አልነበር እንዴ ለእኩይ ተግባርህ የምትጠቀመኝ? ለመልካም ብትጠቀመኝ እምቢ አልልህም ነበር እኮ። ከዚያም መለከል ሞት ጠጋ አለው፣ ሩሁን መዘዛት እና በድኑን ከመሬቱ ላይ ትቶት ሄደ። ጽዋው መራራ ነው። ዘወትር መለከል ሞት በተሰማራበት የሥራ ዘርፍ ላይ የቤት ለቤት አሰሳ ያካሂዳል። ሪዝቁን አጠናቆ ቀጠሮ ደርሶ ያገኘውን ሰው ሩህ ያወጣታል። ከዚያም ዘመድ ወዳጅ ቤት ውስጥ ዋይታውን ሲያሰማ መለከል ሞት በር ላይ ቆሞ ወደ ውስጥ እየተመለከተ ወላሂ ሪዝቁን አልበላሁም፣ እድሜውንም አልቀነስኩም፣ አጀሉንም አላፋጠንኩም እና ተመልሼ እመጣለሁ፣ ሁላችሁንም እየተመላለስኩ መጥቼ እወስዳችኋለሁ ብሎ ይወጣል። ጽዋው መራራ ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።